ደግሞ ተራጋሚ በዝቷል። አባቶቼ በእድሜ የከበራችሁ አትራገሙ፣ አትራገሙ። ይሄ ትውልድ የእናንተ ውጤት ነው። ያልዘራችሁት ትውልድ አይደለም፣ ከሰማይ የወረደ አይደለም፣ ከሌላ ዓለም የመጣ አይደለም። እናንተው ናችሁ ያስገኛችሁት። ይህንን ትውልድ አትርገሙት። ስትረግሙት የተረገማችሁ የምትሆኑት እናንተም ጭምር ነው። አትሳቱ፣ እግዚአብሔር አይዘበትበትም። ማንም የዘራውን ያንኑ ያጭዳል። በስጋ የዘራ ከስጋ መበስበስ የተነሳ የስጋን ፍሬ ያጭዳል ነው የተባለው። በስጋ ላይ የዘራ ነው፣ በመንፈስ አልዘራንም። እስከዛሬ ድረስ አልዘራንም። ለምን እንረግመዋለን ይህንን ትውልድ? ይልቅ እናሳየው መንገድ፣ እንምከረው። ምን አገባኝ እንተውና ያገባኛል ብለን እንመካከር። ቢያጠፋ የተማረው ከኛ ነው። እኛንን ያስተማርነው ክፉን መንገድ። የተረገመ ትውልድ፣ ከእግዚአብሔር የተለየ ትውልድ፣ የማይጸድቅ ትውልድ፣ የማይከብር ትውልድ ለምን እንለዋለን? ማን ፈጠረው? ማን አስገኘው? ማን ገለጠው? ማን ፈጠረው ስል መገኛ መሆናችንን ለመግለጥ ነው። ፈጣሪነት የእግዚአብሔር ነው። እኛው ነን፣ ያጠፋነውም እኛው ነን፣ ያ የምናለማውም እኛው ነን። መስመር ያሳትነውም እኛው ነን፣ ወደ መስመር የምናመጣውም እኛው ነን። መረጋገሙ ይቅርና መመካከር ነው የሚጠቅመው፣ መወያየት ነው የሚጠቅመው፣ አርአያ ምሳሌ መሆን ነው የሚጠቅመው። እኔ ልቅደም አንተ ተከተል ብንል ነው የሚሻለው። አባቶቼ ሊቃውንት፣ መምህራን፣ እኛ ዘሪዎች ነን፣ እኛ ገበሬ ነን። እኛ መልካም እርሻ ለእግዚአብሔር የምናዘጋጅ ሰራተኞች ነን፣ አገልጋዮች ነን። የምዕመናንን ልቦና አርቆ አስተካክሎ የእግዚአብሔር ቃል የሚያርፍበት ማድረግ ይጠበቅብናል። የንስሐ አባት ተብሎ 300 400 ልጅ ይዞ ዝም ብሎ ማንጋጋት አይደለም። አስተካክሎ መስመር ማስያዝ ይገባል። ቃለ እግዚአብሔር የማይሰማ፣ ሰምቶ በቃ በሰማው ቃል የማይለወጥ የንስሐ ልጅ ይዘን ለሌላ ዓላማ አይደለም የያዝነው፣ ለሕይወት ነው፣ ወደ መንግሥተ ሰማያት እንዲገባ ነው። ካላዘጋጀነው እኛም ይፈረድብናል። የተከፈተችዋ ቤተ ክርስቲያን ለእኛ ነው። እኛ ካልተገለገልንባት ትዘጋለች። የእግዚአብሔር መንግሥት የተገለጠችው ለእኛ ነው። ካልተጠቀምንባት፣ ካልገነባንባት ትወሰዳለች። ዛሬ አእምሮ ተደራጅቶ በእንዲህ አይነት መልኩ እየተነገረን ነው። ነገ ወደዳችሁም ጠላችሁም አያድርሳችሁ መድኃኔዓለም እዛ ከአባቶቻችን መቃብር ሄደን አስተምሩን የምንልበት ዘመን ይመጣል። አትጠራጠሩ። እዛ ግን አያድርሰን መድኃኔዓለም፣ ከባድ ነው። አሁን ወንጌል ያልተሰበከበት ቦታ የለም። ጥግብ ብለን ግን ለውጥ የለም። ምንም ያው ነው። አድሮ ቃሪያ ከርሞ ጥጃ። መቼ ነው ሰው የምንሆነው ነው? መቼ ነው እንደ ሰው የምናስበው? መቼ ነው ወደ ቀልባችን የምንመጣው? እንደምታዩት ነው። ሰምቶ የማያደርግ ነው ባጭር ቋንቋ። ሁለተኛው ደግሞ ጭንጫ መሬት ተብሏል። ከስር አለት ነው፣ ከስር ድንጋይ ነው። ድንጋይ ላይ አንዳንድ ጊዜ አፈር ታገኛላችሁ፣ ጥቃቅን እጽዋት ታገኛላችሁ። ወዲያውኑ ይበቅላሉ፣ ወዲያውኑ ደግሞ ምን ይሆናሉ? ይጠወልጋሉ። ለፍሬ አይበቁም፣ ለአበባም አይበቁም። እንዲህ አይነት ሰው ደግሞ ምን አይነት ሰው ነው? በስሜት የሚነዳ፣ ስሜቱን ቀልቡን መግዛት ያልቻለ፣ የሆነ ነገር ሲነገር ይላል፣ በቃ ልብም አይለው። አንድ አባት ቅዱስ እስጢፋኖስ ታች ሲያስተምሩ እስጢፋኖስን በድንጋይ ወገሩት ይላል። ወገሩት እኮ ነው ያልኩት፣ ሾሙት ሸለሙት እኮ አይደለም ያልኩት። አስቡ፣ ቁጭ ብሎ እየሰማ ወገሩት እየተባለ እልል የሚል፣ እከሌን ያጥፋው ብሎ ሲናገር እልል የሚል፣ ያጥፋው ተብሎ እልል ይባላል። ምንም በቃ እንሰማዋለን፣ ከስሜት ጋር ነው ያለነው። የተረጋጋ ማንነት የለም። አጨብጭቡ ማጨብጨብ፣ እልል በሉ እልል ማለት፣ ስሜት የለም፣ ግንዛቤ የለም፣ ማስተዋል የለም። በቃ በስሜት መነዳት። ከዚህ የተነሳ የሚነዳን በዛ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ሣህል መምህር ስዩም ወልደ ገብርኤል፣ የዚህ ጥንታዊ ታሪካዊ ደብር ዋና አስተዳዳሪ፣ ክቡራን አባቶቼ ሊቃውንት፣ ወንድሞቼ ዲያቆናት፣ በየስማችሁ በየማዕረጋችሁ ንዑዳንና ክቡራን ወልደ እግዚአብሔር በከበረ ደሙ ፈሳሽነት ከዓለም ርኩሰት ለይቶ ቀድሶ ስሙ በሚጠራባት መሥዋዕት ሆኖ በቀረበባት ለዓለም ድህነት በሚሰበክባት የጸሎት ቤት፣ የመሥዋዕት ቤት፣ የምሕረት ቤት፣ የበረከት ቤት በተባለች በቅድስት ቤተ ክርስቲያን የተገኛችሁ ንጹሐን ምእመናን ምእመናት ሁላችሁ በየስማችሁ በየማዕረጋችሁ እንደምን አደራችሁ? እንደምን ሰነበታችሁ? ምስጋና የባሕሪ ገንዘቡ የሆነ እሱ እግዚአብሔር ዓለም ሳይፈጠር ከባሕሪው በተገኘች ምስጋና ሲመሰገን ኖሯል። ፍጥረትን ከፈጠረ በኋላ በፍጥረት አንደበት ሲመሰገን እኔና እናንተ ዘመን ከእኛም ዘመን አልፎ እስከ ሕልፈተ ዓለም ይመሰገናል። እግዚአብሔር የማይመሰገንበት፣ ክብሩ ልዕልናው የማይገለጥበት ዘመን፣ ቦታ፣ ሁኔታ የለምና እሱ በስራው ይመሰገናል። እንድናመሰግነው ከፍጥረት ሁሉ አልቆ አርአያውን ምሳሌውን ሰጥቶ በሰው ማዕረግ ፈጥሮ እንድናመሰግነው ስለፈቀደልን ክብር ምስጋና ይድረሰው። የእግዚአብሔር እርሻ ሆናችሁ ተሰሩ። የእግዚአብሔር እርሻ ሆናችሁ ተሰሩ። የታላቁ አባት የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 3 ቁጥር 9 ላይ የምናገኘው የእግዚአብሔር ቃል ነው። ሐዋርያው ቅዱስ ጳውሎስ እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር ማደሪያዎች ናችሁ። እርሻነታችሁን ማደሪያነታችሁን አውቃችሁ ከእሱ ጋር ልትሰሩ ራሳችሁን አዘጋጁ ይለናል። እኛ የእግዚአብሔር እርሻዎች ነን። እኛ የእግዚአብሔር ማደሪያዎች ነን። እርሻ የተባልን እኛ፣ የእግዚአብሔር ማደሪያ የተባልን እኛ ለእግዚአብሔር መልካም ሆነን እንድንሰራ ራሱ ባለቤቱ እግዚአብሔር ወዶ ፈቅዶ በቤቱ ሰብስቦናልና መልካም ያማረ የተወደደ እርሻ ሆነን እንድንሰራ አምላካችን እግዚአብሔር ይፍቀድልን። ለእግዚአብሔር መልካም እርሻ ሆናችሁ ተሰሩ። ዛሬ እንደምናውቀው እግዚአብሔር በጊዜ በቦታ በሁኔታ ባይገለጥም የሚሰራው ስራ ከጊዜ ከቦታና ከሁኔታ አንጻር ስለሚገለጥ ያለንበት ወቅት ወርሃ ክረምት ይባላል። ስለጀመርነው ደግሞ በዓተ ክረምትም ይባላል። ከነሐሴ ከሰኔ 25 እስከ መስከረም 25 ድረስ ያለው 90ው ቀን የክረምት ወቅት የክረምት ጊዜ ይባላል። በዚህ ውስጥ በርካታ ሰንበታት አሉና በእያንዳንዱ ሰንበት ሊቁ አባታችን ቅዱስ ያሬድ በምን ምስጋና እንደምናመሰግን፣ ምን አይነት ትምህርት እንደምንማር፣ በቤተ ክርስቲያን የሚነበቡ ምንባባት የትኞቹ እንደሆኑ በአግባቡ ስርዓት ስለሰራልን እንዲሁ ዝም ብለን ትዝ ያለንን፣ የመሰለንን፣ የታየንን አይደለም የምናስተምረው የምንማረው። ቤተ ክርስቲያኒቱ ስንዱ እመቤት ስለሆነች፣ ተሰርታ ያለቀች ስለሆነች፣ በዚያ ውስጥ ገብቶ አባቶቻችን ያስተማሩንን፣ መምህራን ያስተማሩንን፣ ቅዱሳት መጻሕፍት የነገሩንን በስርዓትና በአግባብ እንማራለንና የዛሬው ዕለት ስለ ዘሪ፣ ስለ ዘር፣ ስለ ማሳ የምንነጋገርበት ዕለት ነው። የግብርና ሙያ ያለው ሰው በቀላሉ ይረዳዋል። ከተሜው ደግሞ በቀላሉ በምሳሌም ከተነገረው ሊገባው ስለሚችል ጌታችን በምሳሌ ያስተማረውን ትምህርት ከተነሳንበት ርዕሰ ጉዳይ ጋር አዛምደን እንደ እግዚአብሔር ፈቃድ እንማራለን። ማን ያስተምረን? ማን ይምከረን? ማን ይገስጸን? እግዚአብሔር ያስተማረው፣ እግዚአብሔር የገሰጸው፣ እግዚአብሔር የመከረው ሰው ፍሬያማ ይሆናልና አምላካችን እግዚአብሔር ለፍሬ ያብቃን። በማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ እስከ 19 ጌታችን በምሳሌ ዛሬን ማዕከል አድርጎ አስተማረ። ጌታ ከቤት ወጥቶ ወደ ባህር አጠገብ ሄደ። ደግሞም በባህር አጠገብ ሳለ በመርከብ ተሳፍረው ያሉ እሱን የሚከተሉ አካላት ነበሩ። እሱም ወደ ታንኳይቱ ገብቶ ተቀመጠ። ብዙ ሰዎችም ወደ እሱ ስለመጡ እሱም ስላያቸው በምሳሌ አስተማራቸው እንዲህ ብሎ፣ ዘሪ ሊዘራ ወጣ። ዘሪ ሊዘራ ወጣ። እሱም ሲዘራ አንዳንዱ ዘር በመንገድ ዳር ወደቀ። ብዙ እግር በበዛበት፣ ብዙ ተመላላሽ በበዛበት፣ ያለውም የሌለውም፣ የተማረውም ያልተማረውም፣ የተሾመውም ያልተሾመው፣ መሪውም ተመሪውም የሚመላለስበት መንገድ ላይ ወደቀ። መንገድ ስለሆነ የታረሰ የለሰለሰ ፈር ያለው ቦይ ያለው ስላልሆነ ዘሩን ከላይ አስቀረው። ዘሩ ፈጦ ከላይ ሆኖ ተገኘ። ወዲያውኑ የሰማይ ወፎች መጥተው ያንን ዘር ለቀሙት፣ በሉት። እንደገና ሲዘራ ደግሞ አንዳንዱ ዘር በጭንጫ መሬት ላይ ወደቀ። ጭንጫ የሚባለው ከስር አለታማ የሆነ የመሬት ክፍል ነው። ከላይ ትንሽ አፈር ነው ያለው። እዛ ላይ ዘሩ ወደቀ። ወዲያውኑ ዝናብም እርጥበትም አገኘ። ትንሽ አፈር ስለነበረ ያ ዘር ወዲያውኑ በቀለ። ለጊዜው አፈሩ ስለሸፈነው እንደ መጀመሪያው ዘር የሰማይ አዕዋፋት መጥተው አልለቀሙትም። በቀለ። ነገር ግን ስር መስደድ ስላልቻለ፣ ወደ ውስጥ ማደግ ስላልቻለ፣ ወደ ላይ ማደግ ብቻ ስለቻለ ብዙ ሳይቆይ ፀሐይ ወጣ። ፀሐዩ ስለበረታ ያንን የበቀለውን ዘር አጠወለገው፣ አደረቀው። ከመብቀል የዘለለ ሌላ እድገት፣ ሌላ ለውጥ ማሳየት አልቻለም። በዚያው መና ሆኖ ቀረ፣ ከንቱ ሆኖ ቀረ። እንደገና ሌላው ዘር ደግሞ ሾካማ በሆነ በሾክ በታጠረ ማሳ ውስጥ ተዘራ። በአግባቡ አልታረሰም፣ በአግባቡ አልተጎለጎለም። ሾኩ ተነቅሎ ተመንጥሮ መሬቱ ማሳው አልጸዳም። እንዲሁ ዝም ብሎ ዘሩ የወደቀው እሾህ መሃል ነው። ስለዚህ ያ ዘር እርጥበት ስላለ፣ አፈር ስላለ፣ የፀሐይ ብርሃንም እንዲሁም ደግሞ ሙቀትም ማግኘት ስለቻለ አደገ። ነገር ግን የሚገዳደረው ጠላት ከእሱ ጋር ስላለ አድጎ አብቦ አፍርቶ አልተገኘም። እስከ አበባ ድረስ ተጓዘ። ግራና ቀኝ ያለው ሾህ ማለት ነው። አበባውን ጭምር እያረገፈበት ፍሬ አልባ ሆኖ ቀረ። ተዘርቶ ዝም ብሎ ተበትኖ ቀረ ማለት ነው። ሌላኛው ዘር ደግሞ መልካም ገበሬ፣ ትጉ ገበሬ፣ ንቁ ገበሬ፣ ጊዜን የሚዋጅ ገበሬ፣ ከጊዜው ጋር የሚሰራ ገበሬ ያዘጋጀው ማሳ ስለሆነ እዛ ላይ ወደቀ። ወዲያውኑ የለመለመ፣ የሰመረ፣ የተስተካከለ አፈር ስላገኘ ያ ዘር በቀለ፣ አደገ፣ አበበ፣ አፈራ። አንድ ሆኖ የወደቀው ፍሬ 100 ፍሬ አፈራ። አንድ ሆኖ የወደቀው ፍሬ 60 ሆኖ ተገኘ። አንድ ሆኖ የወደቀው ፍሬ 30 ሆነ። ጆሮ ያለው መስማትን ይስማ አለ ጌታ። ይሄ በምሳሌ የተነገረ ትምህርት ነው። ይህንን ደቀ መዛሙርቱ እንደተባለው ይከተሉት የነበሩትም በጋራ ሰሙ። ሰምተው የተረዱት ጥቂት ብቻ ናቸው። ሰሙ፣ ሄዱ። ደቀ መዛሙርቱ ቀርበው ቁጥር 10 ላይ ስለምን በምሳሌ ታስተምራለህ? ዘሪ ሊዘራ ወጣ አልክ። ዘሩን በዚህ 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 ቦታ ዘራ አልክ። የተዘራው ዘር ደግሞ እንደዚህ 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 ሆነ አልክ። ምንድን ነው ይሄ? ለምን በምሳሌ ታስተምራለህ? ብለው ጠየቁት። የማይጠይቅ ትውልድ ሊያውቅ የሚገባውን ነገር አያውቅም። ያላወቀ ሰው ደግሞ ምርጫውን ማስተካከል አይችልም። ምርጫውን ያላስተካከለ ሰው ደግሞ ሊከብር ዋጋ ሊያገኝ አይችልም። ሁሉ ስለሚያምረው ሁሉንም የራሱ ለማድረግ ስለሚፈልግ ከአንዱም ሳይሆን ዝም ብሎ በክኖ ይቀራል፣ ባዶ ሆኖ ይቀራል። ደቀ መዛሙርቱ ማወቅ ስለፈለጉ መረዳት ስለፈለጉ ቀረቡና ለምን በምሳሌ ታስተምራለህ አሉት። እሱም ለምን በምሳሌ እንደሚያስተምር ነገራቸው። በምሳሌ የማስተምረው ስለ ሁለት ነገር ነው። አንድ በትንቢት የተነገረ ቃል አለና እሱ እንዲፈጸም እሱ እንዲከናወን ያልናገርኩት ትንቢት መፈጸም ስላለበት በምሳሌ የማስተምረው በዚህ ምክንያት ነው አላቸው። በዚህ በዳዊት መዝሙር መዝሙር 77 ቁጥር 2 ላይ አፌን በምሳሌ እከፍታለሁ። እከፍታለሁ ማለት እናገራለሁ ነው። ከዓለም መፈጠር ጀምሮ የተሰወረውን፣ የተከደነውን፣ ያልተገለጠውን፣ ሚስጥር የሆነውን ለዓለም እገልጣለሁ፣ ለዓለም እናገራለሁ ተብሎ ተጽፏልና እሱን ልፈጽም መጥቻለሁና በምሳሌ የማስተምረው ከዚህ የተነሳ ነው። ሁለተኛው ደግሞ በምሳሌ የማስተምረው ምሳሌ የራቀውን የሚያቀርብ ነው፣ የቀረበውን የሚያጎላ ነው። ምሳሌ ከንባብ ወደ ትርጓሜ፣ ከትርጓሜ ወደ ሚስጥር የሚወስድ ነው። ነጠላ ንባብ አይደለም ምሳሌ። ነጠላ ንባቡን ቁም ንባቡን ወደ ትርጉም ወደ ሚስጥር የምንወስደው በምሳሌ ነው። በሰው አእምሮ ልክ ወስኖ ሐሳብን ለመግለጥ
ምሳሌ ያስፈልጋልና ከዚህ የተነሳ ነው በምሳሌ የማስተምረው። ሌላው የቀረበውን አጉልቶ ለማየት፣ የጎላውን ተረድቶ በሕይወት ለመኖር ለእናንተ ተፈቅዶላችኋል። ያልተፈቀደላቸው ደግሞ ስለነበሩ ከዚህ የተነሳ በምሳሌ አስተማርኳል። ቤተ ክርስቲያን ስታስተምር የሚገባው አለ፣ የማይገባው አለ፣ የሚዋሃደው አለ፣ የማይዋሃደው አለ። ሁልጊዜ ከቤታችን ተነስተን ወደ እግዚአብሔር ቤት ስንመጣ የቃልህን ደጃፍ ክፈትልኝ ማለት ያስፈልጋል። ባለጸጋ ስለሆንን፣ ባለስልጣን ስለሆንን፣ እጅግ ያነበብን የተመራመርን ስለሆንን የእግዚአብሔርን ቃል ሰምቶ መረዳት አይቻልም። ለተገለጠለት ብቻ ነው የሚገለጠው። ይሄ ማለት ልዩነት አለ ማለት አይደለም። ተከፍሎ አለ ማለት አይደለም። ለአንተ ይገባሃል፣ ለአንተ አይገባህም አለ ማለት አይደለም። ካልፈቀድን፣ ካልወደድን የሚገለጥ አይደለም። ከዓለም የተሰወረ፣ ለዓለም ያልተገለጠ፣ ስንፈልገው አጥብቀን ስንጠይቀው የሚሰጠን ስለሆነ፣ ገላጩም አስረጁም እንዲገባን የሚያደርገው መንፈስ ቅዱስ ስለሆነ ያለ መንፈስ ቅዱስ ፈቃድ የእግዚአብሔርን ሐሳብ መረዳት አይቻልም። ለዚህ ነው ጌታችን አባቶቻችንን ሐዋርያትን ከኔ በኋላ የሚመጣ እርሱ ሁሉን ያሳውቃችኋል፣ ሁሉን ያስረዳችኋል፣ የነገርኳችሁንም ያስታውሳችኋል፣ ከተረዳችሁት በላይ እንድትረዱ መንገዱን ያሳያችኋል ያላቸው። ያለ መንፈስ ቅዱስ ፈቃድ መጽሐፍ ቅዱስን እንደ ስጋዊ ጥበብ መገለጫ አድርጎ የሚያነብ ሰው በራሱ ላይ እሳት እያነደደ ነው። ላይረዳው፣ ላይገባው፣ ላያውቀው ዝም ብሎ እንደ ተራ መጽሐፍ፣ አንዳንዱ እየበላ መጽሐፍ ቅዱስ ያነባል። አንዳንዱ ፊልም ሲያይ ቆይቶ መጽሐፍ ቅዱስን የዓይን ማሳረፊያ አድርጎ ያነባዋል። መጽሐፍ ቅዱስ በጾምና በጸሎት የሚገለጥ እንጂ ስጋዊ እንደሆነ መጽሐፍ የሚገለጥ አይደለም። አንዳንዱ ደግሞ አክብሮ ከመጠንቀቅ የተነሳ እንደ ቡዳ መድኃኒት ተንተርሶ ይውላል ያድራል። መጠበቂያ አድርጎ ግን ገልጦ አያነበውም። እሱም የተከደነ ነው። በድፍረትም የሚያነባው አይገባውም። ዝም ብሎ ደግሞ ሸፋፍኖ የተቀመጠው እሱም ያው ነው። ባይሆን ሁለተኛው ክብር ሰጥቷል፣ ቦታ ሰጥቷል በሚለው ልናየው እንችላለን። ስለዚህ በምሳሌ ያስተማረው አንድም እንዲገባቸው እንዲረዱ፣ አንድም ደግሞ ወደው ፈቅደው የሚቀበሉት ስለሆነ ፈቃዳቸውን ለመጠየቅ በምሳሌ አስተማረ። ከዚያ በኋላ እንዲህ አላቸው አባቶቻችንን ሐዋርያትን፣ እንግዲያውስ በምሳሌ አስተማርከው ለእኛም አልገባንምና ፈክር ለነ ዘንተ ምሳሌ፣ በምሳሌ ያስተማርከውን ይሄንን የምሳሌ ትምህርት ተርጉምልን። እሱም እንዲህ አለ፣ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉ በምሳሌ እነግራችኋለሁ። መስማትን ትሰማላችሁና አታስተውሉም። ከመስማት ጋር ማስተዋል፣ ልብ ማለት፣ ለእኔ ብሎ መስማት፣ ለሌላ ሳይሆን እግዚአብሔር እየተናገረኝ ያለው እኔን ነው ማለት ያስፈልጋል። ማየትም ታያላችሁ አትመለከቱም። ማየት በስጋ ዓይን ብቻ አይደለም፣ በልብ ነው የሚታየው። አጠገባችን ጓደኛችን ኖሮ አላየሁም እንለዋለን። ቆሟል እኮ፣ ዓይነ ስጋችን አይቶታል። ያላየው ማን ነው? ልባችን ነው ያላየው። አጠገባችን ቆሞ አላየሁም እንለዋለን። ልባችን ስላላየው ነው፣ ዓይናችንም አይቶታል። ደግሞ ስጋዊ እይታ መጠን አለው፣ ልክ አለው። በ45 ዲግሪ ነው አንድ ሰው ማየት የሚችለው። 180 ዲግሪ ማየት አይችልም። 360 ዲግሪ ማየት አይችልም። 45 ዲግሪ ነው የእይታ ክልላችን። በውሳጣዊ ሕሊናችን ግን ከምድር እስከ ሰማይ ያለውን ማየት እንችላለን። በአእምሮ ምጥቀት ነገረ እግዚአብሔርን መመርመር እንችላለን። እነ ቅዱስ ጳውሎስ እኮ እስከ ሶስተኛ ሰማይ ሄደዋል። በእግራቸው ይመስላችኋል? ክንፍ አውጥተው ይመስላችኋል? በልባቸው ነው የሄዱት። እዚህ ሆነን አካላችን ሰማየ ሰማያት ተከፍቶ እናየዋለን። ንጹሕ ሕሊና ካለን፣ ፍጹም ሕሊና ካለን፣ እግዚአብሔርን ለማየት የታደለ ሕሊና ካለን፣ እግዚአብሔር ያደረበት መንፈስ ቅዱስ ያስተካከለው ሕሊና ካለን ሰማያት ተከፍተው እናያለን። ማየት ታያላችሁ፣ አታስተውሉም። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህን ሕዝብ ልብ ደንድኗል። ደንድኗል ማለት መንገድ ሆኗል ነው። መንገድ ሆኗል። የማንም መፈንጫ፣ የማንም መጫወቻ፣ የማንም ሆኗል። ባለቤት አጥቷል። ባለቤት የሌላት አህያ ማንም ይጭናታል ይባላል። እኛ ግን ባለቤት አለን፣ ሰሪ አለን፣ የተጠበበብን አለ፣ በአማረ እጁ ውብ አድርጎ የሰራን አለ፣ አርአያውን ምሳሌውን የሰጠን አለ። የማንም አይደለንም፣ የእግዚአብሔር ነው። ወደን ፈቅደን ግን ራሳችንን ለዓለም ስለሰጠን ማንም ነው የሚጭነን፣ ማንም ነው የሚነዳን፣ ማንም ነው ፈቃዱን የሚያስፈጽምብን። የእግዚአብሔርን ፈቃድ ከማስፈጸም ይልቅ የዓለምን ፈቃድ በማስፈጸም ዘመናችን አልቋል። እንዳልፈውሳቸው አለ። እነዚህም በሙሉ ዘግቷቸዋል። ይሄ ልብ ወሳኝ እንደሆነ ከዚህ አንጻር እንመለከተዋለን። ይሄን ካለ በኋላ ነቢዩ ነው ያለው ብሎ የነቢዩን ሐሳብ ከነገራቸው በኋላ እነሱን እንዲህ አላቸው፣ እናንተ መስማትን ትሰማላችሁ፣ ማየትን ታያላችሁ፣ ደግሞ ልብ ትላላችሁ። እንዲህ ነው። ሰው ዓይኑን ጨፍኖ ብርሃን በዓይኑ ሌንስ ካላለፈ ማየት አይችልም። ለማየት በምናየው ነገርና በማያያው በዓይናችን መካከል ብርሃን መኖር አለበት። ዓይኑን ጨፍኖ ሰው ማየት የማይችል ከሆነ ልቦናውን የዘጋ ደግሞ የእግዚአብሔርን ሐሳብ መረዳት አይችልም። ክፈቱ ነው። የክብር ንጉሥ ይግባበት፣ ይደርበት፣ ይመስገንበት። በደጃፍ ቆሞ ጌታችን የእኛን ልቦና እንድንከፍትለት ያንኳኳል። በቃሉ በኩል ክፈቱልኝ ይላል። ዘግተን ምሕረት እናገኛለን፣ ይቅርታ እናገኛለን፣ ክብር እናገኛለን፣ ዋጋ እናገኛለን። ከባድ ነው። እነሆ በደጃፍ ቆሜ አንኳኳለሁ፣ ማንም ደጁን ቢከፍትልኝ ከእሱ ጋር እገባለሁ፣ እራትም እበላለሁ ይለናል አምላካችን እግዚአብሔር። ዘግተን እኮ ነው የምንመጣው። ከፍቶ ነው የሚመጣው። እዚህ በእምነት ጸንቶ ነው የሚመጣው። እዚህ አገኛለሁ፣ እቀበላለሁ፣ እባረካለሁ ብሎ ነው ሰው መምጣት ያለበት። የእናንተ ዓይኖቻችሁ ማየት ስለሚችሉ ጆሮቻችሁ መስማት ስለሚችሉ የተመሰገኑ ናቸው። ሰው ጆሮውን በጥጥ ወይ በሆነ ነገር ደፍኖ ድምፅ በጆሮ ሳይገባ እንዴት አድርጎ ነው ሰምቶ ለተጠየቀው ወይም ደግሞ ሊባል ለሚገባው መልስ መስጠት የሚችለው? ብዙዎቻችን ጆሮአችንን ዘግተናል። ብዙዎቻችን ዓይናችንን ጨፍነናል። በተለይ ውሳጣዊ ዓይናችን፣ ውሳጣዊ እዝነ ልቦናችን ተዘግቷል። ያዩ ዓይኖቻችሁ የሰሙ ጆሮቻችሁ የተመሰገኑ ይሁኑ። እናንተ የምትሰሙትን እናንተ የምታዩትን ያዩ ይሰሙ ዘንድ ብዙዎች ወደዱ፣ አልሰሙም፣ አላዩም። ምንድን ነው የሚያስረዳን ምዕመናን? ባለቤቱ ሲፈቅድልን እናያለን፣ ካልፈቀደልን ባለቤቱ ከፈቀደልን እንሰማለን፣ ካልፈቀደልን። ስለዚህ እግዚአብሔርን እንዲፈቅድልን ስለ ቃሉ ልንጠይቀው ያስፈልጋል። እንዲህ ካላቸው በኋላ እዛው ቁጥር 18 ላይ ስለመሰለው ምሳሌ ተረጎመላቸው። ተርጉምልን ብለው ጠየቁ፣ ተረጎመላቸው። ስንቶቻችን የመጻሕፍት ምስጢር እንዲገለጥልን ጠይቀን እናውቃለን? ብዙዎቻችን እኮ የምንጠይቀው ዳቦ ነው አይደለም? ዳቦ።
ጠዋትም መጣን ዳቦ፣ ማታም መጣን ዳቦ፣ በመጣንበት ሰዓት ዳቦ ነው። በቃ አንድ ነገር እንስማማ። ላይመግበን እግዚአብሔር አመጣ፣ ላያኖረን እግዚአብሔር አመጣ። ሰብስቡት። ክረምቱን ያመጣው እኛ በጎ ሆነን ነው። ይሄን ክረምት አሳልፎ በጋውን የሚያመጣው እኛ በጎ ስለሆነ ነው። ክረምት ጊዜውን ጠብቆ ያልገባበት በሰው ታሪክ አንድ ዘመን አለ። በጋው ጊዜውን ጠብቆ ያልመጣበት ዘመን አለ። መዓልትና ሌሊት ያልተፈራረቁበት ዘመን አለ። እሱ ስራውን እየሰራ እኮ እኛ ነው ስራችንን ያቆምነው። እኛ ነን እኮ ስራ ፈት የሆነው እንጂ እግዚአብሔር ስራውን እየሰራ ነው። በሕጌ በትእዛዜ ሂዱ፣ የሰማይን መስኮት ባልከፍት፣ ዝናማችሁን በሰዓት ባልሰጥ፣ ምድራችሁን በበረከት ባላከብር፣ የምድሩን በረከት እንድትበሉ ባልፈቅድላችሁ እኔ አምላካችሁ እግዚአብሔርን ፈትኑኝ ይላል እግዚአብሔር። ፈትኑኝ። እሱ እኛን የማይፈትን፣ አሳልፎም ለፈተና የማይሰጠን፣ ከፈተና የሚጠብቀን እሱ እግዚአብሔር ፈትኑኝ፣ ፈትሹኝ ይለናል። የጎደለው እኛ ጋር እንጂ እግዚአብሔር ጋር አልጎደለም። የትናንትና የበረከት እጁ ዛሬም አለች፣ ነገም ትኖራለች። ከበረከት ግን ያልተቀበልነው እኛ ነን። ትናንትና የከረመውን ትበላላችሁ ያለ እግዚአብሔር ዛሬ የዕለት ጉርስ የሚከለክለን ሆኖ አይደለም። በመጽሐፍ እኮ ተጽፏል። አስቀድማችሁ የእግዚአብሔርን መንግሥቱን ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል። እምነት ነው የጎደለን። መጋቢነቱን፣ ጠባቂነቱን፣ መሪነቱን፣ ገዢነቱን ነው የረሳነው። የበላነው ስለሰራን ይመስለናል። የያዝነው ስለጨበጥን ይመስለናል። ያሸነፍነው ስለሮጥን ይመስለናል። አይደለም፣ አይደለም። እሱ ስለፈቀደልን ነው። ጠብቀው ማወቅ የሚገባቸውን ለማወቅ ዝግጁ ስለሆኑ፣ ስለጠየቁ፣ የጠየቀ ደግሞ መልስ ያገኛልና እንዲህ ብሎ ተረጎመላቸው ባጭሩ። እንዲህ እናንተ የዘሪውን ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውሉ ሁሉ ክፉ ይመጣል። የመንግስትን አለ። የትኛው መንግስት? የቤተ ክርስቲያንን ቃል ሰምቶ፣ ከሰማይ የሆነውን ቃል ሰምቶ፣ ከእግዚአብሔር የሆነውን ቃል ሰምቶ የማያስተውል፣ ልብ የማይል፣ ተረድቶ ለመኖር ራሱን የማያዘጋጅ እርሱ ክፉ ነገር ይመጣበታል። ክፉ ነገር እየመጣብን ያለው የእግዚአብሔርን ቃል ባለመስማታችን ነው። ጭው የሚያደርግ፣ ተስፋ የሚያስቆርጥ፣ ብርሃን ሳይሆን ጨለማ ብቻ እንዲታየን የሚያደርገው የእግዚአብሔርን ቃል ባለመስማታችን ነው። የእግዚአብሔር ቃል ተስፋ ነው ምዕመናን። የእግዚአብሔር ቃል ብርሃን ነው ምዕመናን። የእግዚአብሔር ቃል ጣፋጭ ነው ምዕመናን። ከማርም ከስኳርም በላይ የሚጣፍጥ ነው። ሕይወትን የሚያጣፍጥ ነው፣ የሚያለመልም ነው። ሰምተነው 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 እማንጠግበው፣ በልተነው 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 የማያልቅ ነው የእግዚአብሔር ቃል። ግን ስንሰማው በዚህ ልክ ስለማንሰማው አልተዋሃደንም፣ ሰውነት አልሆነንም፣ ገንዘብ አልሆነንም። የሚያሳየን የሰማነው ነገር ጨለማ ነው። የሚያሳየን ተስፋ መቁረጥ ነው። ከዛሬ ነገ እንደሚሻል እንድንረዳ አያደርገንም። እዚህ ጋር ሞት ነው፣ እዚህ ጋር መፈናቀል ነው፣ እዚህ ጋር ረሃብ ነው፣ እዚህ ጋር እርዛት ነው፣ እዚህ ጋር ጩኸት ነው፣ እዚህ ጋር ለቅሶ ነው። እንዴት እንታገስ? እንዴት እንለፈው? ተወስና በተሰጠኝ ጥቂት ዘመን ጭንቀት፣ ልክ እንደ ያዕቆብ ማለት ነው። ዘመኔ ጥቂቶች ናቸው፣ እነሱ የከፉብኝ ሆኑ። 50 ዓመት 60 ዓመት ለመኖር መከራ መከራ፣ መውጫ መግቢያችን የታጠረ፣ ሜዳው ገደል የሆነብን ለምንድን ነው ካልን የእግዚአብሔርን ቃል ስለማንሰማ። እንደው በሞቴ ያስቀደሰ ሰው የቆረበ ሰው ወንጌል ሳይሰማ የት ሊደርስ ነው? ስመጣ ጢቅ ያለ ነው ቤቱ፣ አውደ ምሕረቱ፣ ቤተክርስቲያን ጠቅላላ እንዳለ፣ ግን ውልቅ ብሎ ሄደ። የት ሊደርስ፣ ምን ሊያተርፍ፣ መዳረሻው ምን ሊሆን? እናስተውል፣ ልብ እንበል። ስንረጋ ነው፣ ደጅ ስንጠና ነው፣ ቦታ ስንሰጠው ነው የእግዚአብሔር ቃል የሚያሻግረን። ዳዊት እንዲህ ነው ያለው፣ ቆይቼ እግዚአብሔርን ደጅ ጠናሁት ዘንበልም አለልኝ። ሊሰማን፣ ሊያየን፣ ሊጎበኘን እግዚአብሔር ወደኛ የምህረት ፊቱን የይቅርታ ፊቱን የሚመልስልን ተስፋ ስናደርግ ነው፣ ስንጠብቀው። ያለ ጊዜው እግዚአብሔርን ማግኘት አይቻልም። እግዚአብሔር በሁሉም አለ። ነገር ግን እኛ የምናገኘው በጊዜያችን ነው፣ ደጅ በመጥናታችን እንደሆነ መረዳት ያስፈልጋል። ወደ ምሳሌ ልውሰዳችሁ። ክፉ ይመጣል ካለ በኋላ በልቡ የተዘራው ይነጠቃል። እንኳን ሊጨመርልን ያለውም ይወሰድብናል። የመጣነው ለትርፍ ነው እንጂ ለኪሳራ አይደለም። የመጣነው ባለን ላይ ለመጨመር እንጂ ያለውን ለማስወሰድ አይደለም። ይሄን ካለ በኋላ ዘሪው ራሱ ባለቤቱ እግዚአብሔር ነው አለ። ዘሩ ከሱ የተገኘ ቃሉ ነው አለ። ዘሩ ያረፈበት ደግሞ የሰው ልጅ ልቦና ነው አለ። በደንብ ያዙት። ዘሩ የእግዚአብሔር ቃል ነው። የሚዘራው ደግሞ ራሱ እግዚአብሔር ነው። ዘሩ ያረፈበት ደግሞ የሚሰማው፣ የእግዚአብሔርን ቃል የሚሰማው ሰው ነው፣ የሰው ልቦና ነው ብሎ ተረጎመ። በአጭር ቋንቋ የመጀመሪያው ዘር ያረፈበት መንገድ ተብሏል። መንገድ የሆነ ልቦና ያላቸው ሰዎች አሉ። በአጭር ቋንቋ መንገድ የሆነ ልቦና ያላቸው፣ ዝሩ የሆነ፣ ያልተሰበሰበ፣ ማንም የሚጠቀምበት፣ ለሁሉም የተሰጠ ልቦና ያላቸው ሰዎች አሉ። እነዚህ ሰዎች ምን አይነት ሰዎች ናቸው ካልን በመጽሐፍ ቅዱስ የተወሰኑ ማሳያዎችን ብቻ በትንሹ ማሳየት ያስፈልጋል። እንደ ጣኔዎስ የደነደነ ልብ ያላቸው፣ እስራኤልን አልለቅም፣ እግዚአብሔርን አላውቅም፣ እስራኤልን አልለቅም፣ እግዚአብሔርንም አላውቅም ማለት የሚያስችል ልብ ያላቸው፣ ርኅራኄ የሚባል፣ እንደው አደጋ ይገጥመኛል የሚባል፣ እሰበራለሁ የሚባል፣ ጊዜ ይጥለኛል የሚባል ምንም ነገር ያልፈጠረባቸው፣ እጅግ በጣም እልህኛ የሆኑ፣ ትዕቢተኛ የሆኑ፣ ኩራተኛ የሆኑ፣ እድሜ ለገንዘብ ያሳይሃለሁ፣ እድሜ ለስልጣኔ ያሳይሃለሁ፣ እድሜ ለዘመዶቼ ያሳይሃለሁ የሚሉ፣ እንደ ስናክሬም ደግሞ በሰራዊት የሚመኩ፣ በእስራኤል እስራኤልን የሚታደግ አምላክ የለም፣ ከኔ አምላክ በላይ አምላክ የለም ብለው ከጣዖት ጋር ተነጋግረው እግዚአብሔርን የሚገዳደሩ፣ የእግዚአብሔርን ቃል ለመስማት ፈቃደኛ ያልሆኑ፣ ጊዜ የለኝም፣ ቦታ የለኝም፣ እኔ የተከበርኩ ሰው ነኝ። አዲስ አበባ ለመጀመሪያ ስቀጠር ወደዚህ ወደ ዲያስፖራ ሰፈር ነው የተቀጠርኩት እና የሰራሁት ከየካቲት እስከ ጥቅምት ነው የሰራሁት ስብከተ ወንጌል። እዛ አካባቢ ለመውቀስ ፈልጌ አይደለም። መቀመጫ እንኳን ከቤታቸው ነው ይዘው የሚመጡት። መቀመጫቸው ላይ ድሃ አይቀመጥም። ወስነው አንድ የልማት አርበኛ ተብሎ የሚነገርለት ነበርና ለማሳጣት ፈልጌ አይደለም፣ እንድትማሩበት ስለፈለግኩ ነው። አምጥቶ ወንበሩን የሚያስቀምጠው አትኖሮስ ፊት ለፊት ነው። የእሱን ወንበር መንካት ተአምር ተአምር። ማን ጀግና፣ ማን ጀግና፣ ማን ነክቶት። ከዛ አልፎ ተርፎ 10 ደቂቃ ነው የምታስተምሩት፣ ከዛ ውጭ እንዳታስተምሩ ብሎ የሚያዝ ነው። 10 ደቂቃ።
ምን ስለሆነ? ዲያስፖራ ስለሆነ፣ ባለስልጣን ስለሆነ፣ ገንዘብ ስላለው፣ የተማረ ስለሆነ፣ አውሮፓ ደርሶ ስለመጣ። ኧረ ተው፣ ኧረ ተው። ነገሮች እኮ ልክ አላቸው፣ ጥግ አላቸው። ሁሉ በአግባቡ ሲሆን ነው የሚያምረው። የሰው ታናሽ ታላቅ የለም። ባለጸጋ የሚሆነው በምክንያት ነው። የተማረውም የተማረው በምክንያት ነው። ደግሞ ባልተማረ ማህበረሰብ ላይ ተምሬያለሁ ማለት እንዴት ነው? ጦም አዳሪ በሆነ ማህበረሰብ ላይ አለኝ ማለት እንዴት ነው? አንሶ ኮስሶ በሚኖር ማህበረሰብ ላይ አለሁ ማለት እንዴት ነው? እንዴት ነው የምናስበው? ስለዚህ ሰራዊት አለኝ ብሎ በ185,000 ሰራዊት ታከቦ መጣ። ሰናክሬምን ድል አድርጌ እስራኤልን ማርኬ የራሴ አድርጌ እሄዳለሁ አለ። የሚገርማችሁ የተገዳደረው ከእግዚአብሔር ጋር ስለሆነ ብቻውን የተመለሰው፣ በክብር አልተመለሰም፣ ተዋርዶ ነው የተመለሰው። እንዲህ አይነት ልብ ያላቸው ሰዎች ተአምር ቢመጣ እንኳን አስተማሪ መዶሻ ቢመጣ ፍንክች አይሉም። እንዲህ አይነት ልብ በቃ ጠጥሯል ማለት ነው። ድንጋይ ሆኗል። አርማታ በሉት። ይሄንን በምን አይነት መዶሻ ነው የምናስተካክለው? እንዲህ አይነት ልብ ያላቸው ሰዎች አሉ። እንደነዚህ አይነት ሰዎች ስብራት ብቻ ነው የሚያስተምራቸው፣ ውድቀት ብቻ ነው የሚያስተምራቸው፣ ደዌ ብቻ ነው የሚያስተምራቸው። ሲማቅቁ ብቻ ነው የሚማሩት፣ ሲያኩ ብቻ ነው የሚማሩት። እግዚአብሔር ሀብቱን ሲወስድባቸው ጸጋውን ሲነሳቸው ብቻ ነው የሚማሩት። እንዲህ አይነቱን ሰው ለማስተማር እንዲህ ዝም ብሎ ቀላል አይደለም። የሰው ልብ እንዲህ ይጠነክራል፣ ከአለት ይጠነክራል። በቀላሉ የምታስተካክሉት አይደለም። ሲከፋ፣ በተለይ ደግሞ እርኩስ መንፈስ ሲያድርበት፣ ጸጋ እግዚአብሔር ሲለየው፣ እንደ ሳኦል የሚያሳድድ፣ ወንድሙን የሚያሳድድ፣ ወደ መቃብር አውርዶ ከመቃብር ይወጣል ብሎ መቃብር ደጃፍ የሚጠብቅ፣ ቀብሮታል እኮ ግን ይወጣል ብሎ የሚጠብቅ፣ እግዚአብሔር አምላክ ከእንዲህ አይነት ልቦና ይለየን። ካልፈወሰን ከባድ ነው። እዚህ ላይ ብንዘራ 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 ትርጉም የለውም። የሰማይ ወፎች መጥተው በሉ ተባለ። የሰማይ ወፍ የተባሉት በወፍ የተመሰለው የዚህ ዓለም ገዢ ዲያብሎስ ነው። እኛ እንሰማለን፣ እሱ ይለቅመዋል። እኛ እንሰማለን፣ እሱ ይለቅመዋል። ከቃሉ የተለየ ሕይወት እንዲኖረን ስለሚፈልግ ሰምተነዋል፣ ወደ ልብ ጠብ የሚል የለም። በቃ ዝም ብሎ ጆሮአችን ሰምቷል። አሁን ወንጌል ያልተሰበከበት ቦታ የለም። ጥግብ ብለናል፣ ግን ለውጥ የለም። ምንም ያው ነው። አድሮ ቃሪያ ከርሞ ጥጃ። መቼ ነው ሰው የምንሆነው ነው? መቼ ነው እንደ ሰው የምናስበው? መቼ ነው ወደ ቀልባችን የምንመጣው? እንደምታዩት ነው። ሰምቶ የማያደርግ ነው ባጭር ቋንቋ። ሁለተኛው ደግሞ ጭንጫ መሬት ተብሏል። ከስር አለት ነው፣ ከስር ድንጋይ ነው። ድንጋይ ላይ አንዳንድ ጊዜ አፈር ታገኛላችሁ፣ ጥቃቅን እጽዋት ታገኛላችሁ። ወዲያውኑ ይበቅላሉ፣ ወዲያውኑ ደግሞ ምን ይሆናሉ? ይጠወልጋሉ። ለፍሬ አይበቁም፣ ለአበባም አይበቁም። እንዲህ አይነት ሰው ደግሞ ምን አይነት ሰው ነው? በስሜት የሚነዳ፣ ስሜቱን ቀልቡን መግዛት ያልቻለ፣ የሆነ ነገር ሲነገር ይላል፣ በቃ ልብም አይለው። አንድ አባት ቅዱስ እስጢፋኖስ ታች ሲያስተምሩ እስጢፋኖስን በድንጋይ ወገሩት ይላል። ወገሩት እኮ ነው ያልኩት፣ ሾሙት ሸለሙት እኮ አይደለም ያልኩት። አስቡ፣ ቁጭ ብሎ እየሰማ ወገሩት እየተባለ እልል የሚል፣ እከሌን ያጥፋው ብሎ ሲናገር እልል የሚል፣ ያጥፋው ተብሎ እልል ይባላል። ምንም በቃ እንሰማዋለን፣ ከስሜት ጋር ነው ያለነው። የተረጋጋ ማንነት የለም። አጨብጭቡ ማጨብጨብ፣ እልል በሉ እልል ማለት፣ ስሜት የለም፣ ግንዛቤ የለም፣ ማስተዋል የለም። በቃ በስሜት መነዳት። ከዚህ የተነሳ የሚነዳን በዛ። የተማረውም ይነዳናል፣ ያልተማረውም ይነዳናል። መለየት አንችልም። በቃ ስሜታችን አፍንጫችን ላይ ስለሆነ፣ ልካችን እስከዚያ ድረስ ስለሆነ የለም። ስለዚህ ስር መስደድ ስላልቻለ ምን ሆነ? በቀላሉ ጠወለገ።
በሰማነው ቃል እንድንለመልም፣ በሰማነው ቃል እንድንጸድቅ፣ በሰማነው ቃል እንድናብብ፣ በሰማነው ቃል እንድናፈራ ሲገባን ሰምተን ለጊዜው ብቻ። አንዳንድ ጊዜ እኮ በተረት የሚያጅሉን ሰዎች ያስደስቱናል። ቲያትር ለማየት የመጣ ይመስል የሚያስቅ ሰባኪ ይፈልጋል ጠቅላላ አይደል? ተሳሳት። በአንድ ስብከት እንዲሁ ማታ ማታ እሄዳለሁና 11 ተረት ሰማሁ ቁጭ ብዬ። ተረቱና የመጽሐፍ ቅዱስ ርዕስ አይገናኝም፣ ምንም አይገናኝም። ሰው ይስቃል፣ ሰው ይስቃል፣ እሱ ያስቃቸዋል፣ እሱ ግን ፈገግ አይልም። ምንም። እዚህ የምንመጣው ልንስቅ ነው፣ ልንዝናና ነው እንዴ? አስቡት። የእናንተን ስሜት ለመቀስቀስ አይደለም፣ እንደናንተ ስሜታዊ ሆነን እንድንቀርብ አይደለም። ከስሜት የጸዳ አንድም ስብከት አንድም ወንጌል ትምህርት መሆን አለባት። አንድም ወንጌል ምክር መሆን አለባት። አንድም ወንጌል ተግሳጽ መሆን አለባት እንጂ የእናንተን ስሜት ለመቀስቀስ አይደለም ሰባኪ እዚህ የሚቀመጠው። ስብከት ይህ አይደለም። እስኪ በመጽሐፍ ቅዱስ የሚያስቅ ምሳሌ አምጡ፣ የሚያስቅ ንግግር አምጡ። አንድ ቦታ እናገኛለን ወይ? የለም። መጻሕፍቱን ስለማናውቃቸው ከመጻሕፍት የተለየን ስለሆነ ሌላ ሌላውን እያወራን ጊዜውን እናጠፋዋለን። የባከነ ጊዜ እንዳይሆን መጠንቀቅ ያስፈልጋል። እንዲህ አይነቱ ሰሚም እንዲህ አይነቱ ተናጋሪም የሕይወት ባለቤት መሆን አይችልም ነው ባጭር ቋንቋ። ስለዚህ ክርስትና ከስሜት መውጣት ነው። ክርስትና በማስተዋል መጓዝ ነው። ክርስትና የምንሰማውን ነገር ለፍሬ እንዴት አበቃዋለሁ ብሎ ለራስ መማር ነው፣ ወደ ራስ መውሰድ ነው እንጂ እንዲህ ዝም ብሎ የስሜት ማብረጃ አድርጎ ማሰብ ተገቢ አይደለም። ከዚህ የተነሳ ስንቱን ነቀፍን፣ ስንቱን ደገፍን፣ ስንቱን አባረርን፣ ስንቱን እንዲጸና አደረግን፣ ተሳስተን ማለት ነው። እንዲህ አይነቱ ነገር አሳልፎ ለአደጋ ስለሚሰጠን ጌታ በዚህ አይነት መልኩ ተናገረ። ሶስተኛው በሾክ የታጠረ በሾክ የተከበበ መሬት ነው የተባለው። ሾክ የተባለው ኃጢአት ነው። ሾክ በባህሪው በውስጡ እሳት አለ። ሾካማ የሆነ ደን በቀላሉ የሰደድ እሳት ያጠቃዋል። ሾክ የበዛበት በተለይ ቆላማ የሆነ ቦታ ግራርም ሊሆን ይችላል፣ እምባጮም ሊሆን ይችላል። ሾካማ የሆኑ ዛፎች ባሉበት ደን የሰደድ እሳት ወዲያውኑ በቀላሉ ይነሳል። በክረምት ሳይቀር ይነሳል። ሾክ በባህሪው እሳታም ባህሪ ነው። እሳት አለው በውስጡ። ጌታ ያለ ምክንያት አይደለም ለምሳሌ የመሰለው። በመጽሐፍ ደግሞ ሾክ የተባለው ኃጢአት ነው። በንስሐ ያልተወገደ በንስሐ ምሕረት ያላገኘ በደል ኃጢአት ይዞ የእግዚአብሔርን ቃል መስማት ለፍሬ አያበቃም። ንስሐ ግቡ ነው። እስኪ አንድ ነገር ልናገር። ከስር ያለው ልብሳችን ቆሻሻ ቢሆንና ከላይ ያለው ልብሳችን ጽዱ ቢሆን ውበት ይኖራል? ይኖራል። ከስር ያለው ቆሻሻ ከላይ ያለው ንጹህ እንዴት ይሆናል? ከነ ቆሻሻችን ከነ ኃጢአታችን ከነ በደላችን የምንለብሰው ልብስ አይደለም የእግዚአብሔር ቃል። የሰራነውን ኃጢአት በንስሐ ማስወገድ ያስፈልጋል። አዎ ሰው ነን፣ እንበድላለን። ወይ በአስተሳሰባችን፣ ወይ በንግግራችን፣ ወይ በተግባራችን ንስሐ እንግባበት። ገብተን እንስማው፣ ሕይወት ይሆነናል፣ ያነጻናል፣ ይቀድሰናል። እንዲህ ነው ያለው መጽሐፍ በዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ ከሰማችሁት ከዚህ ቃል የተነሳ ንጹሐን ናችሁ። ሰምተን ለምን ንጹሐን አልተባልንም? ለምን አልተቀደስንም? ለመቀደስ የሚያበቃ ሕይወት ስለሌለ ውስጣችን ቆሽሿል፣ ላያችን ግን ንጹሕ እንደ መሰለ ይታየናል። አይደለም። እንዲህ አይነት ሕይወት በእግዚአብሔር ዘንድ ዋጋ የለውም፣ ክብር አያሰጥም። የእግዚአብሔርን ቃል የሚሰማ ሰው ስለ ዓለም መጨነቅ የለበት፣ ስለሚበላው መጨነቅ የለበት። ብዙዎቻችን እዚህ ሆነን በነገሮች ሁሉ መፍትሄ የሚሰጠን ከኛ የሚቀድም አባት አምላክ እንዳለን ረስተን ነገሮችን ሁሉ በራሳችን እቅድ ለመምራት ነው ጥረት የምናደርገው። ስለ ዓለም እያሰቡ የእግዚአብሔርን ቃል መስማት፣ ስለ ዓለም እያሰቡ አንዳንዱ ሹመቱን ያስባል፣ አንዳንዱ እውቀቱን ያስባል፣ አንዳንዱ ስልጣኑን ያስባል፣ አንዳንዱ ተው የተባለውን መተው ሲገባው ያንን ይዞ የእግዚአብሔር ሐሳብ እንዲገለጥለት ይፈልጋል። አባቶቻችን እኮ ሁሉ የተሰጣቸው ሁሉን ስለተዉ ነው። እንዲህ ብሎ ቅዱስ ጴጥሮስ ጠይቆታል ጌታ፣ ሁሉን ትተን ተከትለንሃል፣ ምን ትሰጠናለህ? ምን ትሰጠናለህ? ሁሉን ሳይተዉ የእግዚአብሔር የሆነውን የራስ ማድረግ አይቻልም። ሁሉን አማረሽ ገበያ አታውጧት ነው። የዓለምም ሰው ደግሞም የእግዚአብሔር ሰው፣ አንድም የዓለም ሰው አንድም የቤተ ክርስቲያን ሰው መሆን አይቻልም። ወይ ጨርሰን ዓለምን እንምሰል ይለይልን፣ ወይ ጨርሰን ደግሞ የቤተ ክርስቲያን ሰው እንሁን፣ የእግዚአብሔር ሰዎች እንሁን። የሁለት ዓለም ሰዎች ሆነን ተጎድተናል። ወይ እንደ ዓለማውያኑ አልተመቸንም በስጋ፣ ወይ እንደ መንፈሳውያኑ አላደግንም በመንፈስ። እንዲህ ዝም ብለን አጉል አጉል ያለ ነው። ሀብት እኛ ጋር የለም፣ ክብር እኛ ጋር የለም፣ መደመጥ እኛ ጋር የለም፣ የለም እኛ ጋር። ይሄንን እንኳን አውቀን አልተሰበሰብን። ወይ ደግሞ እንደሌላው መደመጥ ብንችል፣ እንደሌላው መስራት ብንችል መልካም ነው። በሁለት ሐሳብ የሚያነክስ እግዚአብሔርን አንዳች ነገር ቢለምነው ከእግዚአብሔር አንዳች ነገር አያገኝም ይላል ሐዋርያው ቅዱስ ያዕቆብ በመልእክቱ። በሁለት ሐሳብ የሚያነክስ፣ ሁለት ልብ ያለው፣ ለሁለት ነገር ራሱን ያዘጋጀ እግዚአብሔርን ቢለምነው አያገኝም አንዳች ነገር። እግዚአብሔር የሚሰጠን በአንድ ልብ ስንሆን ነው። ሾክ በተባለ ኃጢአት፣ ሾክ በተባለ መለያየት፣ ሾክ በተባለ ጥላቻ፣ ሾክ በተባለ እግዚአብሔርንም ሰውንም አለማክበር ታጥረን የእግዚአብሔርን ቃል ለመስማት እንቸገራለን። አሁን እኮ ከመካከላችን ከወንድሙ የተጣላ፣ ከወንድሙ የተለያየ አለ፣ ወንድሙን የከሰሰ አለ፣ ወንድሙን ቀን የሚጠብቅለት አለ። ግን ቁጭ ብሎ የእግዚአብሔርን ቃል ይሰማል። አስቡት። መስዋዕትህን በመሠዊያው አኑረህ ከባልንጀራህ ጋር አንዳች ነገር እንዳለ ብታስብ መስዋዕትህን በመሠዊያው አኑረህ መጀመሪያ ከባልንጀራህ ጋር ታረቅ። ከዚያ በኋላ መጥተህ ነው መስዋዕትን መሰዋት የምትችለው የዓለም ባለቤቱ። እኛ ምናምንቴ መስዋዕት እየሰዋን፣ እግዚአብሔር የማይቀበለው መስዋዕት እየሰዋን አገለገልንህ ብንለው በጊዜያችንም በጉልበታችንም እየቀለድን እንደሆነ እንገንዘብ። ሾክ የተባለ ኃጢአት ነው። ካልተወገደ ምናልባት ከሾኩ ጋር እየተገዳደርን የተወሰነ ደረጃ እንደርሳለን። አናብብም፣ አናፈራም፣ የፍሬ ባለቤትም አንሆንም። አደጋው ይሄ ነው፣ እናስተውል። የመጨረሻው በአማረ በተስተካከለ መሬት ላይ የወደቀ ዘር የኔና የእናንተን ልቦና ነው የሚመለከተው። ያው ቀድመንም ስለገለጠ መምህራን ያስተካከሉት፣ መጻሕፍት ያስተካከሉት፣ ታሪክ ያስተካከለው፣ ማስተዋል ያስተካከለው ልቦና ነው። ስንቶቻችን በታሪክ ተመክረናል? ስንቶቻችን በመምህራን ተመክረናል? ስንቶቻችን በመጻሕፍት ተመክረናል? አሁን እኮ ከመጽሐፍ የተቆራረጠ፣ ከመምህር የተቆራረጠ፣ ከታሪክ የተቆራረጠ፣ ምንም ታሪክ አልባ የሆነ ትውልድ እኮ ሆነናል። የትናንትናውን ማራከስ፣ ያለ ትናንትና ዛሬ፣ ያለ ዛሬ ነገ እንደሌለ እያወቅን የትናንትናውን እንረግማለን። ደግሞ ተራጋሚ በዝቷል። አባቶቼ በዕድሜ የከበራችሁ አትራገሙ፣ አትራገሙ። ይሄ ትውልድ የእናንተ ውጤት ነው። ያልዘራችሁት ትውልድ አይደለም፣ ከሰማይ የወረደ አይደለም፣ ከሌላ ዓለም የመጣ አይደለም። እናንተው ናችሁ ያስገኛችሁት። ይህንን ትውልድ አትርገሙት። ስትረግሙት የተረገማችሁ የምትሆኑት እናንተም ጭምር ነው። አትሳቱ፣ እግዚአብሔር አይዘበትበትም። ማንም የዘራውን ያንኑ ያጭዳል። በስጋ የዘራ ከስጋ መበስበስ የተነሳ የስጋን ፍሬ ያጭዳል የተባለው በስጋ ላይ የዘራ ነው፣ በመንፈስ አልዘራንም። እስከ ዛሬ ድረስ አልዘራንም። ለምን እንረግመዋለን ይህንን ትውልድ? ይልቅ እናሳየው መንገድ፣ እንምከረው። ምን አገባኝ እንተውና ያገባኛል ብለን እንመካከር። ቢያጠፋ የተማረው ከኛ ነው። እኛንን ያስተማርነው ክፉን መንገድ። የተረገመ ትውልድ፣ ከእግዚአብሔር የተለየ ትውልድ፣ የማይጸድቅ ትውልድ፣ የማይከብር ትውልድ ለምን እንለዋለን?
አስገኘው? ማን ገለጠው? ማን ፈጠረው ስል መገኛ መሆናችንን ለመግለጥ ነው። ፈጣሪነት የእግዚአብሔር ነው። እኛው ነን፣ ያጠፋነውም እኛው ነን፣ ያ የምናለማውም እኛው ነን። መስመር ያሳትነውም እኛው ነን፣ ወደ መስመር የምናመጣውም እኛው ነን። መረጋገሙ ይቅርና መመካከር ነው የሚጠቅመው፣ መወያየት ነው የሚጠቅመው፣ አርአያ ምሳሌ መሆን ነው የሚጠቅመው። እኔ ልቅደም አንተ ተከተል ብንል ነው የሚሻለው። ችግሩ አልተሰራንም። ነገር ግን የተሰሩ ደግሞ መልካም ልብ ያላቸው ሰዎች አሉ። ቅዱስ ጳውሎስ እንደተናገረው በዚህ በሐዋርያት ሥራ ምዕራፍ 24 ቁጥር 16 ላይ በሰውም በእግዚአብሔር ፊት መልካም ሕሊና እንዲኖረኝ እተጋለሁ ይላል። በሰውም በእግዚአብሔር ፊት፣ ሰውም ቢያየው እግዚአብሔርም ቢያየው መልካም የሆነ ሕሊና ያላቸው ሰዎች አሉ። ሀዳጌ በቀል የሆኑ፣ የሰውን በደል የማያስቡ፣ ይቅር የሚሉ፣ በይቅርታ መተላለፍ የሚፈልጉ፣ ያለፈውን የማይቆጥሩ የማይሰፍሩ፣ ለዛሬው የሚበጀውን መልካም የሆነውን ነገር የሚያስቡ የሚያወጡ መልካም የሆኑ ሰዎች አሉ። እነዚህን እንከተላቸው። እንደዚህ አይነት ልብ ያለው ሰው የእግዚአብሔር ቃል ሲያርፍበት አንዱን በ100፣ አንዱን በ60፣ አንዱን በ100፣ ማነው በ30 ይተካል። ያ ማለት ምን ማለት ነው? የሰማነው ቃል እኛ ላይ ይሰራል፣ ለሌላውም ይተርፋል ነው። እስቲ በማርያም እንደው በሞቴ ራሱን ሆኖ ለሌላው አርአያ ለመሆኑ ራሱን ያዘጋጀ ማን ነው? በቃልና በኑሮ ብንፈተሽ ምሳሌ መሆን እንችላለን። በንጽህና ብንፈተሽ ምሳሌ መሆን እንችላለን። በእምነት ብንፈተሽ ምሳሌ መሆን እንችላለን። እንሆናለን። ክርስቲያኖች ነን አይደል? ከውጭ ያለው እግዚአብሔርን የማያውቅ፣ ከእግዚአብሔር የተለየው፣ ወደዚህ በረት ያልገባው እኛን ሲያየን በእውነት እነዚህ ክርስቲያኖች ናቸው ይለናል ይለናል ነው። እኛን አይቶ የተመለሰ ማን ነው? እኛን አይቶ የተመከረ ማን ነው? እኛን አይቶ ክርስቲያን መሆን ተገቢ ነው ያለ ማን ነው? ብዙዎቻችን ለሌላው መሰናክል እየሆንን ነው። ቢያንስ ቢያንስ ሌላው እንኳን ቢቀር እንደው አስተምረን መመለስ እንኳን ባንችል መሰናክል እንዳንሆን እግዚአብሔር ይጠብቀን። ለሰው መሰናክል የሚሆን ሰው የወፍጮ የሚያህል ድንጋይ ባንገቱ ታስሮ ወደ ጥልቅ ባህር ይግባ ነው የተባለው። ለሰው መሰናክል እንዳንሆን በንግግራችን፣ በአስተሳሰባችን፣ ዕለት ዕለት በምናከናውነው ተግባር ክፉ አርአያ እንዳንሆን መጠንቀቅ ይኖርብናል። የምንማረው ለዚህ ነው። የምንሰበከው ለዚህ ነው። ወደ እግዚአብሔር ቤት የምንመጣው ለዚህ ነው። ከዛ ውጭ ሌላ የለንም። ስለዚህ በሕይወት ዘመናችን የሰማነው ቃል የተሻለ ክብር፣ የተሻለ ሕይወት እንድናገኝ ሰውነታችንን፣ ሕይወታችንን፣ ማንነታችንን የእግዚአብሔር እርሻ አድርጎ መስራት ያስፈልጋል። ገበሬ ይኸውላችሁ ሰኔ ለመዝራት መቼ ነው የሚጀምረው? በጥቅምት ነው። ስንጣቆ የሚባል እርሻ አለ። ስንጣቆ ማለት ይሄ ዳር የሆነው መሬት ከጥቅምት ጀምሮ ነው የሚያርሰው። ጥቅምት የተጀመረ እርሻ ነው ሰኔ ላይ ዘር የሚዘራበት። አባቶቼ ሊቃውንት፣ መምህራን፣ እኛ ዘሪዎች ነን። እኛ ገበሬ ነን። እኛ መልካም እርሻ ለእግዚአብሔር የምናዘጋጅ ሰራተኞች ነን፣ አገልጋዮች ነን። የምዕመናንን ልቦና አርቆ አስተካክሎ የእግዚአብሔር ቃል የሚያርፍበት ማድረግ ይጠበቅብናል። የንስሐ አባት ተብሎ 300 400 ልጅ ይዞ ዝም ብሎ ማንጋራት አይደለም። አስተካክሎ መስመር ማስያዝ ይገባል። ቃለ እግዚአብሔር የማይሰማ፣ ሰምቶ በሰማው ቃል የማይለወጥ የንስሐ ልጅ ይዘን ለሌላ ዓላማ አይደለም የያዝነው፣ ለሕይወት ነው፣ ወደ መንግሥተ ሰማያት እንዲገባ ነው። ካላዘጋጀነው እኛም ይፈረድብናል። የተከፈተችዋ ቤተክርስቲያን ለእኛ ነው። እኛ ካልተገለገልንባት ትዘጋለች። የእግዚአብሔር መንግሥት የተገለጠችው ለእኛ ነው። ካልተጠቀምንባት፣ ካልገነባንባት ትወሰዳለች። ዛሬ አእምሮ ተደራጅቶ በእንዲህ አይነት መልኩ እየተነገረን ነው። ነገ ወደዳችሁም ጠላችሁም አያድርሳችሁ መድኃኔዓለም እዛ ከአባቶቻችን መቃብር ሄደን አስተምሩን የምንልበት ዘመን ይመጣል። አትጠራጠሩ። እዛ ግን አያድርሰን መድኃኔዓለም፣ ከባድ ነው።
አሁን በእንዲህ አይነት መልኩ ተማሩ። ቅንጦት ቅንጦት። ነገ ከዚህ የባሰ ነገር ይገጥመናል። ዛሬ ራሳችንን በራሳችን እያስታጠቅን ነው። ነገ ባዕድ ያስታጥቀናል። መዘጋጀት ያስፈልጋል። ዕለቱን የሚፈጸም ነገር የለም። ለመበላሸቱም ለመቃናቱም ጊዜ ያስፈልጋልና በጊዜያችን እንጠቀም። ወጣቱ አልተማረም፣ ግን ወደ ቤተ ክርስቲያን መጥቷል። እንዴት መስራት እንዳለበት፣ ምን መስራት እንዳለበት፣ ምን ሰርቶ መጽደቅ እንዳለበት አልነገርነውም። በየአድባራቱ በየገዳማቱ ስንሄድ ጭቅጭቅ ነው፣ መለያየት ነው። ለምን ሆነ? በትምህርት የታነጸ ማንነት ስለሌለ። ምንጣፍ አነጥፋለሁ ቤተክርስቲያኔ የኔ ናት የሚል አለ። በየጸበሉ ስትሄዱ የሚያሽግ አለ። እኔ አጥማቂ ነኝ የሚል አለ። ክህነት ሳይኖረው በጧፍ የሚጠበጥብ አለ። ራሱ አጣኝ ራሱ መስዋዕት ሰዊ ሆኖ የተሰየመ አለ። የእውቀት መጉደል ነው፣ ያለ መማር ነው፣ አቅጣጫ ያለማሳየት ነው። ያልተማረ ሰው ሲነቅልም ሲተክልም ያለ አግባብ ነው። ሞኝ የተከለውን ብልህ መንቀል አይችልም። በአግባቡ እናስተምር፣ በአግባቡ እንምከር፣ በአግባቡ መንገድ እናሳይ። እንዳንወቀስ፣ እንዳንጠየቅ መድረኩን አንቀልድበት፣ በአግባቡ እናገልግልበት። እንደዚህ ይሄ ከሆነ የእግዚአብሔር ቃልም ቦታ ያገኛል። ቦታ የሰጠነው የእግዚአብሔር ቃልም ቦታ ይሰጠናል። ያከበርነውም ያከብረናል። የለየነው የቀደስነውም መልሶ ይቀድሰናል። በሰማነው ቃል እግዚአብሔር ያክብረን። በሰማነው ቃል እግዚአብሔር ያጽናን። በሰማነው ቃል እግዚአብሔር ወደ ልቦናችን ይመልሰን። ወቀስኳችሁ ምእመናን፣ ወቀስኩ። እግዚአብሔር ይስጥልኝ።